በ3 ሚሊዮን 800 ሺህ ብር መግዛት ይችላል ማለት ነው። በ view ደረጃ በጣም የተሻለ የሚባል፣ ምክንያቱም በግራ በኩል ዞር ሲሉ የሚታየው ሙሉ ለሙሉ ፍሬንድሺፕ ፓርክ ነው። እንደገና ዩኒቲ ፓርክ ይታያል። ሸራተን ሆቴልን በደንብ ማየት ይችላሉ። በስተቀኝ በኩል ሜክሲኮን በደንብ ማየት ይችላሉ። ወደ ግራ በኩል በሚዞሩበት ጊዜ ደግሞ እንጦጦን በደንብ ማየት ይችላሉ እና በ view ደረጃ በጣም የተሻለ የሚባል አካባቢ ነው። ለመኖሪያ ምቹ ከሚባሉ አሁን ላይ ከሚመረጡ አካባቢዎች አንዱ ነው። በ progress ነው የአከፋፈል ሂደታችን የሚሆነው። ያም ደግሞ relax አድርጎ ደንበኛው ያየውን ወይም ደግሞ እየሄደ ቦታው ላይ እየገመገመ ምን ደረጃ ደርሷል እያለ ክፍያ ስንጠይቀው በዛ መሰረት በውሉ መሰረት እየሄደ እያጣራ መክፈል ይችላል ማለት ነው። እኛ ድርጅት ከሌላው ለየት የሚያደርገው ዋነኛው ነገር ሰዎች ቤት ወይም ደግሞ ካርታ ሳይረከቡ ቤት መሸጥ ወይም ደግሞ ለሚፈልጉት ሰው ስም ማዞር ይችላሉ። ውላችን ላይ ሙሉ ለሙሉ የምንጠቀመው በኢትዮጵያ ብር ነው። ስለዚህ እኛ ጋር መጥተው ደንበኞች በሚዋዋሉበት ሰዓት ምንም አይነት ጭማሪ አይደረግባቸውም። በ100 ብር ብለን ብንወስደው 25% discount አገኘ ማለት 25 ብር ከ100 ብር ላይ ቀጥታ እንቀንሳለን እንደማለት ነው እና ይሄ ማለት በቤት ሻጮች ዘንድ ያልተለመደና እውነተኛ ቅናሽ ነው። ለበዓል ብቻ ያዘጋጀነው offer ስለሆነ ይህንን እድል ደንበኞች እንዲጠቀሙበት እንፈልጋለን። በታማኝነት ቁልፍ እናስረክባለን ማለት ነው ባልነው ጊዜ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህንን መረጃ ወደ እናንተ ለማድረስ በቴምር ፕሮፐርቲስ ተገኝተናል። እዚህ ድርጅት ውስጥ የተለያዩ ሱቆችና የመኖሪያ ቤቶችን ገንብቶ ለሽያጭ ያቀረበው ይህ ቴምር የተባለው ድርጅት ዛሬ ምን ይዟል? በምን አይነት ሁኔታስ እናንተ ልታገኙ ትችላላችሁ? ይህስ ቤት የት ነው ያለው? ሱቁስ የት ነው ያለው? ዋጋው ስንት ነው? የሚለውን ሙሉ የተጣራ መረጃ ከሽያጭ ባለሙያው ጋርና ከ supervisor ኡ ጋር በሚኖረን ቆይታ ወደ እናንተ የምናደርስ ይሆናል። ይህም ፕሮግራም ወደ እናንተ በማድረስ እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ይቆያል። አብራችሁን ቆዩ።
ሰላም።
ሰላም፣ እንዴት ነህ?
እንዴት ነህ? ሰላም ነው።
አለን፣ እግዚአብሔር ይመስገን።
እሺ።
እንግዲህ ዛሬ ወደ እናንተ ጋር መጥተናል። እናንተ ጋር የመጣነው የተለያዩ ሱቆችንና የመኖሪያ አፓርትመንቶችን ገንብታችሁ ለሽያጭ ማቅረባችሁን ስለምናቅ ነው። ይህንንም መረጃ ለቤተሰቦቻችን ለማድረስ ስለፈለግን ራስህን ከማስተዋወቅ ጀምረህ ድርጅታችሁ ማን ይባላል የሚለውን ብትነግረኝ።
አመሰግናለሁ። ስሜ ሰለሞን ይባላል። የቴምር ሪል ስቴት የሽያጭ አማካሪ ነኝ። እንግዲህ ድርጅታችን ቴምር ፕሮፐርቲስ ይባላል። እንኳን ወደ ቴምር ፕሮፐርቲስ በሰላም መጣ ማለት ፈልጋለሁ። ያው እንግዲህ አሁን የምንገኘው ጋርመንት በሚገኘው ከአፍሪካን CDC ፊት ለፊት የሚገኘው G+20 ህንጻችን ጋር ነው የሚሆነው። ስለዚህ ስላለው ነገር ሙሉ ማብራሪያዎችን ሰጣለሁ ማለት ነው እንደ ሽያጭ አማካሪ።
እሺ፣ እንግዲህ ሰለሞን፣ አሁን ያለንበት site የት ነው የሚገኘው?
ይህ የጋርመንት site ኣችን ነው። የጋርመንት site ኣችን ደግሞ የሚገኘው አፍሪካን CDC ፊት ለፊት ነው። በምስራቅ አፍሪካ ብቸኛው የበሽታ ቁጥጥርና ክትትል center ኡ እዚህ ጋር አፍሪካ CDC ጋርመንት ላይ ነው የሚገኘው። ከሱ ፊት ለፊት የኛ building ይገኛል ማለት ነው። ከዚህ ከሳር ቤት ወይም ደግሞ ወደ ሜክሲኮ የሚወስደው መስመር ነው። ወደዚህ ደግሞ ወደ ጀሞ የሚወስደው መስመር ነው። ወደዚህ ደግሞ ወደ ሰፈራ የሚወስደው መስመር ነው። ስለዚህ ነፋሻማ ቦታ ላይ ነው እየገነባን ያለ ነው ማለት ነው።
አሁን ያለንበት ይህ site ምን አይነት ግንባታ ነው ያለው?
ግንባታው ያው mixed use ግንባታ ነው የሚሆነው። ያ ማለት ምንድን ነው? ሱቆችንና መኖሪያ ቤቶችን አብሮ የያዘ ግንባታ ነው የሚሆነው። ከሱቆች ስንጀምር ሱቆቹ ከ9 ካሬ ጀምሮ እስከ 183 ካሬ ሱቆችን ይይዛል። ቤቶቹ ደግሞ 3 bedroom 39 ካሬ ናቸው።
አሁን ያለንበት ህንፃ ላይ እንዳልከኝ mixed use ነው። ያ ማለት እንግዲህ ሱቅና መኖሪያ ቤት በአንድ ግንባታ ላይ ሲገነባ ነው። እስከ ስንተኛው floor ነው ሱቅ የገነባችሁት? ከስንት ጀምሮ ነው መኖሪያ ቤት ውስጥ የገነባችሁት?
እንግዲህ ህንጻችን ሁለት basement ይኖረዋል። ሱቆቹ ደግሞ ከአንደኛ እስከ ሁለተኛ ሱቆች ይሆናሉ ማለት ነው። ከዛ በላይ ሶስተኛ ጀምሮ አፓርትመንቶች ይሆናሉ ማለት ነው።
እሺ፣ እንግዲህ አሁን እንዳልከኝ እዚህ ጋር የምናየው የሱቁ አካባቢ ላይ ነው ያለ ነው። So partition እየተሰራለት ነው ያለው። እንዳልከኝ ከ9 ካሬ ጀምሮ ነው እዚህ ላይ ሱቆች የምናገኘው። ወደ ላይ ደግሞ ወጥተን ማየት ብንችል።
እሺ። ያው እዚህ ጋር ሱቆች ናቸው። ያው partition ጀምረናል። Already በአንድ አመት ውስጥ ግንባታው ይጠናቀቃል ማለት ነው። ስለዚህ እንደነገርኩ ከአንደኛ እስከ ሁለተኛ ያው ሱቆች ናቸው። ከዛ ሶስተኛ ጀምሮ ደግሞ የሚሆነው ምንድነው? አፓርትመንቱ ነው ማለት ነው። ያው እንግዲህ ቅድም እንደነገርኩ ህንጻችንን በሁለት block ነው የከፈልነው። A block እና B block ብለን ነው የከፈልነው። በአንድ አመት ውስጥ የምናስረክበው site ኣችን ነው የሚሆነው ማለት ነው።
በጣም ጥሩ። እሺ፣ እንግዲህ ስለ ግንባታው አንዳንድ ነገር ብትነግረኝ። የግንባታ ጥራት እንግዲህ አንድ ሰው ቤትን ሲገዛ ከሚመለከታቸው ነገሮች ዋነኛው ነውና ግንባታችሁ ምን ያህል ጥራት አለው?
ስለ ግንባታችን ጥራት በምናወራበት ጊዜ አንድ company ወይም ደግሞ አንድ ድርጅት የሚገነባቸው ግንባታዎች ከምን ይጀምራል? ከ material ኦቹ። Material ኦቹ ምንድነው? ራሳችን import በምናደርጋቸው material ኦች ትክክለኛ quality ውን በጠበቀ፣ ደረጃውን በጠበቀ material ነው እየገነባን ያለ ነው። ሲቀጥል ደግሞ የኛ ድርጅት ወይም ደግሞ ቴምር የራሱ የሆነ construction company አለው። በራሱ construction company በራሱ ድርጅት ነው እያስገነባ ያለ ነው። ስለ ግንባታው በምናወራበት ጊዜ አሁን ስለ column arrangement ኡ በ column ኦች መካከል ያለ spacing aesthetically attractive እንዲሆን ያደርገዋል። Column to column ያለው እስከ 6 ሜትር spacing ይኖረዋል ማለት ነው። ከዛ ውጭ ደግሞ height ኡ ከፍታው እስከ 3.5 ሜትር ይሆናል ማለት ነው። ይህ ከፍታው 3.5 ሜትር መሆኑ temperature ኡን regulate ያደርገዋል ወይም ደግሞ ከፍተኛ የሆነ ሙቀት እንዳይኖር ያደርጋል ማለት ነው። ከዛ ውጭ ያው እንደነገርኩ የ staircase ኡ hidden በሆነ አይነት way ነው እየገነባን ያለ ነው። ያ ማለት ምንድነው? ለእይታ እንዳይረብሽ ተደርጎ ነው እየተገነባ ያለው። Material ኦችም ደረጃቸውን የጠበቁ reinforcement እና ደረጃቸውን የጠበቁ concrete grade ኦችን ተጠቅመን ነው እየገነባን ያለ ነው ማለት ነው።
አሁን ያለንበትን ቤት ለመግዛት የዋጋ ሁኔታዎች እና ደግሞ አንዳንድ ህጋዊ ማዕቀፎች ይኖራሉ እና እነሱን እንዴት ነው ማግኘት የምንችለው?
ስለ ዋጋው፣ ስለ አከፋፈሉ አጠቃላይ ሙሉ መረጃዎችን ቢሮ ሄደን ከቅርብ አለቃዬ ጋር ሆናችሁ በደንብ ሙሉ መረጃና በምን address ደንበኞቻችን ማግኘት እንደሚችሉ እዛ ጋር ያለውን ነገር እናሳውቃለን ማለት ነው።
በጣም ጥሩ፣ እናመሰግናለን።
እሺ፣ thank you። እኔም አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አረፍ በል።
እሺ፣ አመሰግናለሁ። እንግዲህ ዛሬ ወደ ቴምር ፕሮፐርቲስ በትርታ ሪቪው ፕሮግራማችን መጥተናል። ቴምር ፕሮፐርቲስ ማን ነው የሚለውን ነገር በከፊል ቅድም site ላይ ቀርበን የሰማነው ነገር አለ። ያንን ሀሳብ ጠቅለል ለማድረግ እንዲረዳን ራስን ከማስተዋወቅ ጀምረህ አንዳንድ ነገር ብትነግረን።
እንኳን በደህና መጣችሁ ላለው በድጋሜ ቴምርያስ ያው እንደ ስማችን ስሜ ፋሲል ዘለቀ ይባላል።
Thank you።
የቴምር ፕሮፐርቲስ የሽያጭ supervisor ነኝ። ቴምር እንግዲህ ወደ 7 ዓመት እዚህ ስራ ላይ ቆይቷል። በዚህም በ7 ዓመት ቆይታችን ላይ ከ7 የሚበልጡ site ኦችን ሰርተን ቁልፍ ለደንበኞች አስረክበናል። ይህም በአባወራ ወይም ደግሞ በ individual ቤት ብንቆጥረው ከ340 ቤቶች በላይ እንደማለት ነው። ሱቆችንም እንደዚሁ ወደ 80 የሚሆኑ ሱቆችን ሰርተን ቁልፍ አስረክበናል። በዚህም በደንበኞች ዘንድ በጣም ታማኝነትን አግኝተናል። ወደዚህም ስራ በደንብ ጠንክረን እንድንገባና ሌሎችንም site ኦች ላይ ጠንክረን እንድንሰራ በደንበኞች አስተያየት መሰረት ገፍተንበታል ማለት ነው። በዚህም መሰረት አሁን ላይ ለሽያጭ ያቀረብናቸው ወደ 6 የሚሆኑ site ኦች አሉ። የመኖሪያ አፓርትመንትን ጨምሮ እንደገና ሱቆችንም የያዘ ቦታዎች አሉን ማለት ነው። ቴምር ባጭሩ ይህንን ይመስላል።
እንደነገርከኝ የተለያዩ ቦታዎች ላይ ግንባታዎችን እየገነባችሁ ነው። በአካል ቀርበን ጥሩ progress ላይ አለ ብለን ያሰብነውን ካላለቁ ቤቶች ውስጥ የጋርመንቱን ለማየት ችለናል። እስኪ ሌሎቹ site ኦች እና ራሱ ጋርመንት ላይ ያለው site ኣችሁ በምን ያህል percent ላይ እንዳሉ ያልተረከቡ ቤቶች ብትነግረኝ።
ቴምር እንግዲህ ምንድነው ቤቶችን በተለያየ መንገድ ነው የሚሸጠው። እሱም ምንድነው progress ላይ ያሉ ወይም ደግሞ ለማለቅ የቀረቡ ቤቶችን እና እንደገና ደግሞ ከቁፋሮ ጀምሮ ያሉ ቤቶችን ነው የምንሸጠው። አሁን ላይ ሁለት በ progress ላይ ያሉ site ኦች አሉን፣ የጋርመንቱን ጨምሮ እንደገና ደግሞ አያት ላይ ያለን፣ ሌሎቹ ደግሞ አምስት የሚሆኑ site ኦች ደግሞ ቁፋሮ ላይ ያሉ ናቸው። ምንድነው ሁሉንም ለማመጣጠን ያክል ወይም ደግሞ ያከፋፈል ሂደቱ አንዳንዴ እንደዚህ ገፋ ሲል ወይም ደግሞ ረጅም ጊዜ ሲሆን ለደንበኞች ምቹ ይሆናል። ስለዚህ ብዙ ጊዜ ከቁፋሮ ጀምሮ ሽያጮችን እናከናውናለን። ይህንንም ስናደርግ በ progress ነው የአከፋፈል ሂደታችን የሚሆነው። ያም ደግሞ relax አድርጎ ደንበኛው ያየውን ወይም ደግሞ እየሄደ ቦታው ላይ እየገመገመ ምን ደረጃ ደርሷል እያለ ክፍያ ስንጠይቀው በዛ መሰረት በሁሉ መሰረት እየሄደ እያጣራ መክፈል ይችላል ማለት ነው። እና ሁለት አይነት የአሻሻጥ ሂደት አለን። የደረሱ በ1 ዓመት ጊዜ ውስጥ የምናስረክባቸው እና በ3 ዓመት ጊዜ ውስጥ የምናስረክባቸው አይነት አሻሻጦች አሉ ማለት ነው። ከነዚህም መካከል ጋርመንት ላይ ያያችሁት site አለ። እሱ ላይ ባለሶስት መኝታዎች አሉን። 139 ካሬ ናቸው ሁሉም። እዛ ላይ በ floor አራት አባወራ ብቻ ነው የሚይዘው። Building ኡ twin ሆኖ ወይም ደግሞ ሁለት building አንድ ላይ የሆኑ ሲሆኑ አራት አራት አባወራን ይይዛሉ። የራሳቸው ሊፍት እና garbage shooter የተለያዩ ነገሮችን ያሟሉ ናቸው። እነዚህ ላይ በካሬ 105 ሺህ ብር ነው እየሸጥን ያለ ነው። በአንድ ዓመት ጊዜ ውስጥ ሰርተን የምናስረክበው ሲሆን ሌሎችም ደግሞ ቦታዎች ላይ ለምሳሌ ፒያሳ አካባቢ ሊሴ ገብረ ማርያም ትምህርት ቤት በጣም የሚታወቅ የድሮ ወይም ደግሞ አንጋፋ ከሚባሉ ትምህርት ቤቶች መካከል አንዱ ነው። እሱ ጀርባ ላይ ሁለት site ኦች አሉን። እዛ ላይ ከ48 ካሬ ጀምሮ ባለ አንድ መኝታ እስከ ባለ ሶስት መኝታ 142 ካሬ ድረስ አለን በተለያየ አማራጮች ማለት ነው። ስለዚህ ከ48 ካሬ ጀምሮ ሰዎች እስከ 142 አማርጠው መግዛት ይችላሉ ማለት ነው። እና እዛ ላይም progress ኡ አሁን ቁፋሮ ላይ ነው ያለው። ከ40% በላይ ሽያጭ ተሽጦበታል። አሁንም በደንብ እየተንቀሳቀሰ ያለ site ኣችን ነው። እንደገና ደግሞ አያት ፈረስ ቤት የሚባል አካባቢ እዛ ላይም ቁፋሮ ላይ ያለ site አለን። 30% አካባቢ ተሽጦ አልቋል። እዛ ላይም ከ87 ካሬ ጀምሮ ባለ ሁለት መኝታ እስከ 122 ካሬ ባለ ሶስት መኝታ ድረስ አሉን እዛ ላይም ማለት ነው። የቤት አማራጮቻችን በተለያየ ቦታዎች ላይ እንደ ልብ ማግኘት ይችላሉ። ቴምር ምንድን ነው ብዙ ጊዜ ከሌሎች ለየት የሚያደርገው የተለያየ አካባቢዎች ላይ መገኘቱ ነው። አንድ ቦታ ላይ ብቻ ይዘ እዛ ላይ ብቻ እናለማም። ሁሉም ቦታ ላይ እንደ ደንበኛው ፍላጎት እየቀያየርን ቦታዎች ጥሩ ጥሩ የሚባሉ ወይም ደግሞ prime ቦታዎችን እየገዛን እዛ ቦታ ላይ እንገነባለን ማለት ነው።
በጣም ጥሩ። እንግዲህ የተለያዩ site ኦች እንዳሏችሁ ነው የነገርከኝ። በየ site ኦቹ ያለውን የካሬ አማራጮችን ጠቅሰህልኛል። ነገር ግን የካሬውን ዋጋ ከ site site or ደግሞ ካለው የግንባታ progress ልዩነት ሊኖረው ይችላል ብዬ አስባለሁ። ስለዚህ እነዛን ከዋጋቸው ጋር እያቀናጀ ብትነግረን።
እንደነገርኩ ጋርመንት አካባቢ ወይም ደግሞ ንፋስ ስልክ ላፍቶ ክፍለ ከተማውን አለፍ ብሎ ነው የሚገኘው የጋርመንት site ኣችን። Progress ኡ 80% የሚባል ደረጃ ደርሷል። አሁን ላይ የውስጥ partition ስራ ላይ እየሰራን የምንገኘው ወደ 14ተኛ አካባቢ ህንፃው ደርሷል። እዛ ላይ 105 ሺህ ብር ነው በካሬ የምንሸጠው ማለት ነው። ይሄ ሲሆን የደፈና ዋጋ እንዳይሆን የ discount package ኦችም አሉን ጨምሮ። ከሱ በመነሳት ልንገርህ፣ ከ30% ጀምሮ ለሚከፍሉ ደንበኞቻችን ለበዓል ያዘጋጀነው የ25% discount አለን። ይህ ማለት ምን ማለት ነው? አንድ ደንበኛ 30% ሲከፍል ከከፈለው ላይ 25% discount ያገኛል ማለት ነው። ስለዚህ አንድ ደንበኛ 100% አቅሙ ችሎ መክፈል ከቻለ 25% discount ያገኛል። ያ ማለት የቤቱን አንድ አራተኛ ቅናሽ እናደርጋለን እንደማለት ነው እና ካሬውን ስንናገር ድፍን ዋጋ እንዳይሆን በሚል ነው። ስለዚህ ጋርመንት ላይ 105 ሺህ ብር ነው እየሸጠን ያለ ነው።
በጣም ጥሩ። የጋርመንቱን ጥሩ በሆነ ሁኔታ ገልጸህልናል። ዋጋውንም deep ማወቅ ችለናል። ልክ እንደ ጋርመንቱ ሌሎቹንም site ኦች ዋጋቸውን ከነ discount ኣቸው ብትነግረን።
በጣም ጥሩ። የሊሴ ገብረ ማርያም ወይም ደግሞ ፒያሳ አካባቢ የሚገኘውን በ detail ዋጋውን ልንገራችሁ። ቤት ማለት እንግዲህ አካባቢ ነው ወሳኙ ነገር እና አካባቢው ላይ የሚኖሩ ምን ምን ነገሮች አሉ የሚለውን እኔ በቅድሚያና ሊሴ ገብረ ማርያም ትምህርት ቤት ጀርባ ስንል ቦታውን ስንመርጠው ከብዙ ነገሮች አኳያ ነው። የመጀመሪያው ከደህንነት አኳያ በጣም ጸጥታ ቦታ፣ ለመኖሪያ ምቹ የሆነ ቦታ፣ ደህንነቱ የተጠበቀ አካባቢ ነው። ከዛም ባሻገር ደግሞ ትልልቅ ሆስፒታሎች በአካባቢው በደንብ ስለሚኖሩ አንድ ሰው ችግር ሊያጋጥመው ይችላል፣ የህመም ችግር ሊያጋጥመው ይችላል እና እንዲህ አይነት ነገሮች ቢገጥሙ እንኳን አካባቢው ላይ ትልልቅ ሆስፒታሎች ያሉበት ነው። ከዛ ደግሞ ቤት አንድ ሰው ሲኖረው ልጆች ይኖሩታል፣ ቤተሰብ ይኖሩታል እና ልጅ ማስተማሪያ ቦታ ይኖራል። ይሄም ደግሞ በጣም በቅርበት በሚባል አካባቢ ላይ ትምህርት ቤቶች በብዛት አሉ። በተጨማሪ ፖሊስ ጣቢያዎችም በብዛት ይገኙበታል አካባቢው ላይ። Walk ለማድረግ ደግሞ ወይም ደግሞ ለመናፈስ ይፈልጋል ሰው፣ ለመንሸራሸር ይፈልጋል እና አሁን በተሰራው ኮሪደር ልማቱ በሰራው አካባቢ ላይ በደንብ ደስ ይላል። Walk ማድረግ በደንብ ይችላሉ። እንደገናም ደግሞ በ view ደረጃ በጣም የተሻለ የሚባል፣ ምክንያቱም በግራ በኩል ዞር ሲሉ የሚታየው ሙሉ ለሙሉ ፍሬንድሺፕ ፓርክ ነው። እንደገና ዩኒቲ ፓርክ ይታያል። ሸራተን ሆቴልን በደንብ ማየት ይችላሉ። በስተቀኝ በኩል ሜክሲኮን በደንብ ማየት ይችላሉ። ወደ ግራ በኩል በሚዞሩበት ጊዜ ደግሞ እንጦጦን በደንብ ማየት ይችላሉ እና በ view ደረጃ በጣም የተሻለ የሚባል አካባቢ ነው። ለመኖሪያ ምቹ ከሚባሉ አሁን ላይ ከሚመረጡ አካባቢዎች አንዱ ነው። በዋጋ ደረጃ ስንሄድ 105 ሺህ ብር ነው በካሬ እየሸጥን ያለ ነው። እዛ ላይ የትንሹን ቤት ዋጋ አንስተን ከነ discount ኡ አንድ ሰው 100% ቢከፍል የ48 ካሬ ባለ አንድ መኝታን በ3 ሚሊዮን 800 ሺህ ብር መግዛት ይችላል ማለት ነው። ስለዚህ ጠቅላላ የ25% እውነተኛ ቅናሽ ነው የምናደርገው። ያ ማለት በቀላል አማርኛ ለማስረዳት አንድ ሰው በ100 ብር ብለን ብንወስደው 25% discount አገኘ ማለት 25 ብር ከ100 ብር ላይ ቀጥታ እንቀንሳለን እንደማለት ነው እና ይሄ ማለት በቤት ሻጮች ዘንድ ያልተለመደና እውነተኛ ቅናሽ ነው። ለበዓል ብቻ ያዘጋጀነው offer ስለሆነ ይህንን እድል ደንበኞች እንዲጠቀሙበት እንፈልጋለን። ሌላኛው site ኣችን ደግሞ እንደዚሁ ተመራጭ ቦታ በሆነው አያት በሚባል ወይም ደግሞ አያት ፈረስ ቤት በሚባል አካባቢ ላይ ያለ ነው። እዛ ላይ ሁለተኛ site ኣችን ነው። ከዚህ በፊት አያት ሎሚያድ አካባቢ እንደዚሁ ሸጠን የጨረስነው site አለን። ይሄኛውም ደግሞ እዛ አካባቢ ለሚኖሩ ሰዎች በብዛት ያዘጋጀነው ሲሆን በጣም ነፋሻማ አየር ያለበት፣ አካባቢው ላይ ለመኖር በጣም ምቹ የሆነ፣ አሁን ላይ ብዙ ሰዎች እየመረጡት ያሉት አካባቢ ነው። እዛ ላይም ከሁለት መኝታ ጀምረን ከ80 87 ካሬ እስከ 120 ካሬ ይዘን መጥተናል። በካሬ 88 ሺህ ብር ነው እየሸጥን ያለ ነው። ትንሹን ካሬ ከነ discount ኡ 100% አንድ ደንበኛ ሲከፍለን በ5 ሚሊዮን 700 ሺህ ብር የቤት ባለቤት የሚሆንበት እድል አለ ማለት ነው። ስለዚህ እንደ ቴምር በተለያየ ኢኮኖሚ ደረጃ ላይ ላሉ ሰዎች አቅምን ያገናዘበ ዋጋ ነው። ስለዚህ ማንኛውም ሰው መግዛት ይችላል እንደማለት ነው። ድርጅቱም ደግሞ flexible ነው። Management ላይ ብዙ አማራጮች አሉን። የኛ ድርጅት ከሌላው ለየት የሚያደርገው ዋነኛው ነገር ሰዎች ቤት ወይም ደግሞ ካርታ ሳይረከቡ ቤት መሸጥ ወይም ደግሞ ለሚፈልጉት ሰው ስም ማዞር ይችላሉ። ይህም ማለት ምንድነው? ሰዎች አንዳንዴ ጥሩ ደረጃ ላይ ሆነው ቤት ሊገዙ ይችላሉ ከኛ መጥተው ወይም ደግሞ ውል ሊፈጽሙ ይችላሉ። ከዛ በኋላ አትርፈው መሸጥ ከፈለጉም ቤታቸውን እኛ ስማቸውን እናዞርላቸዋለን ወደዛ ሰው ማለት ነው። በመቀጠልም ደግሞ ወደ ልጃቸው ማስተላለፍ የሚፈልግ አለ፣ ወደ ቤተሰብ ማስተላለፍ የሚፈልግ አለ። ስለዚህ የስም ዝውውሩን እኛ ጋር መጥተው መፈጸም ይችላሉ። ያ ነገር እኛ ጋር open ነው፣ ምንም የማይከለከል ነገር ነው ማለት ነው። በዚሁም ከተነሳ አንጻር ስለ ውላችን የተወሰነ ነገር ለማለት ፈልጋለሁ። ውላችን ላይ ሙሉ ለሙሉ የምንጠቀመው በኢትዮጵያ ብር ነው። ስለዚህ እኛ ጋር መጥተው ደንበኞች በሚዋዋሉበት ሰዓት ምንም አይነት ጭማሪ አይደረግባቸውም። የዶላር ጭማሪ ቢመጣ ወይም ደግሞ ከዚህ በፊት እንደነበረው ዶላር ከ56 ተነስቶ 100 ሲገባ እንደነበረው አይነት ጭማሪ አሁንም happen ቢያደርግ ሀገሪቷ ላይ ምንም አይነት ወደ ደንበኛው የሚመጣ ነገር አይኖርም ማለት ነው። ድርጅቱ ይህንን ራስ ምታት ለራሱ ወስዶ ነው የሚሰራው ማለት ነው። ስለዚህ ደንበኞች ይህን አምነው ወደኛ መምጣት ይችላሉ ማለት ነው። ውላችን ላይ በግልጽ የተቀመጠ ነገር ስለሆነ ደንበኞች ያንን አይተው በደንብ መስክረው መግዛት ይችላሉ ማለት ነው ከኛ።
እስካሁን እየነገርከኝ ያለው የመኖሪያ ቤቶች ዋጋና መረጃ ነውና ምናልባት ቴምር እንደ ቴምር ያዘጋጃቸው ሱቆች ይኖራሉ ብዬ አስባለሁ።
ሱቆችን በተመለከተ አሁን አዲስ site ሶስተኛ site ኣችን ፒያሳ አድዋ 00 ሚዚየም አካባቢ እዛ ላይ ጀምረናል ሽያጭ። ለሶስተኛ ጊዜ ነው ይህንን ስናወጣ። ከዚህ ቀደም ሁለት site ኦችን አውጥተን እንደዚሁ በአጭር ጊዜው ሸጠን ጨርሰናል። ደንበኞች ግን አሁንም እኛ ጋር እየመጡ ጥያቄዎችን እያቀረቡልን ነበር። በብዛት ሱቆች ፈላጊዎች እዛ ፒያሳ ከፈረሰ በኋላ ብዙ ወርቅ ቤቶች ነበሩ፣ ብዙ ሱቆች ስለነበሩ እነዛ ሰዎች እኛ ጋር እምነት ስላላቸው በእነሱ ጥያቄ መሰረት ሌላ ሶስተኛ site ኣችንን እዛው አድዋ 00 ሚዚየም አካባቢ ወይም ደግሞ አምፒር ሲኒማ ከፍ እንዳሉ የሚያገኙት አዲስ site ኣችን ነው። እዛ ላይ ከ20 ካሬ ጀምሮ እየሸጥን እንገኛለን። እዛ ላይ በጣም ደስ የሚለው በ3 ሚሊዮን 900 ሺህ ብር ብቻ በመክፈል የሱቅ ባለቤት መሆኑ ይችላሉ። ይህም ሲባል በ900 ሺህ ብር ቅድመ ክፍያ ማለት ነው። ስለዚህ አንድ ሰው በ900 ሺህ ብር ቅድመ ክፍያ የሱቅ ባለቤት መሆን ይችላል ማለት ነው። አከፋፈሉም እዛ ላይ በ progress ነው። ቴምር ላይ ምንድነው የጊዜ ገደብ አይደለም፣ አከፋፈል progress ነው ብዙ ጊዜ። ይሄ ምንድነው ደንበኛው እያየ እንዲከፍል ስለምንፈልግ ነው። ስለዚህ የመጀመሪያውን 10% ይከፍልና ደንበኛ ከተመዘገበ በኋላ ከዛ በኋላ progress ኡን እያየ የሚከፍለው ይሆናል ማለት ነው። እዛ ላይም ፒያሳ ላይ ብዙ ሱቆች ነው ያቀረብነው። ከ1000 በላይ ሱቆችን ነው፣ የሱቅ ጫካ ማለት ይቻላል። እና እዛ ላይም በጣም ሽያጮች አሁን በብዛት እየተከናወኑ ነው ያሉት። ወደ 25% ገደማ የሚሆን ሽያጮች ተከናውኗል። ከወጣ አጭር ጊዜው ነው፣ ግን ብዙ እንዳልኩ ደንበኞች ፍላጎት ስለነበራቸው እየተሻሙበት ነው የሚገኘው እና ደንበኞቻችን ይህን ሰምተው ቶሎ ወደ ሱቅ ሽያጭ እንዲመጡ እንፈልጋለን ማለት ነው።
ምናልባት አሁን የመረጣችሁት ቅድም መኖሪያ ቤት ላይ እንደጠቀስከው site ኦች matter ያደርጋሉ። መኖሪያ አካባቢን ሰው ከራሱ taste አንጻር ነው የሚመርጠው ነው። ሱቆች ላይ ስንመጣ እናንተ የምትገነቧቸውን ሱቆች ከምን አንጻር ነው የመረጣችሁት?
ጥሩ ጥያቄ ነው። ፒያሳ ላይ አሁን ላይ አዲስ ከተማ እየተገነባ ነው። መንግስት ዶሮ ማነቂያ የሚባለውን አካባቢ ከፈረሰ በኋላ በጨረታ ለትላልቅ ድርጅቶች ተሽጠዋል እና ከዛ ውስጥ አንዱ እኛ ነን የገዛነው። ይሄም ማለት ምን ማለት ነው? በጣም ፒያሳ የሚታወቀው በንግዱ ነው። ድሮ ላይ ወርቅ ቤት ሲባል የሚታወቀው ፒያሳ አካባቢ ነው እና ይሄንን የመጀመሪያ ሁለቱ site ኦቻችንን ስንሸጥ 80% በላይ የገዙት እዛ አካባቢ ላይ ወርቅ ነጋዴዎች የነበሩ ሰዎች ናቸው እና ይሄንን የንግድ ሂደት ለማስቀጠል ስለተፈለገ እኛም ይሄንን ነገር በደንብ አጽንኦት ሰጥተን ቦታውም ደግሞ ፒያሳ ስለሆነ ከታሪክም አንጻር ብዙ ታሪክ ያለው አካባቢ ስለሆነ ቦታውን መርጠነው ሶስት site ኦችን እዛ ላይ በጨረታ አሸንፈን ለሽያጭ አቅርበናል እና እኛም ቦታዎችን የምንመርጠው ከመኖሪያ አካባቢም አንጻር ነው። አሁን የሊሴውንም ቦታ የቤት ስንሸጥ አንድ ላይ አያይዘን ነው። ምክንያቱም ቤትም ስራውንም አንድ ቦታ ላይ ማድረግ ለሚፈልግ ሰው ቤት እዛው ሊሴ ገብረ ማርያም ጋር እዛው ጋር መኖር ይችላል። እንደገና ስራውን ደግሞ ፒያሳ ላይ አድዋ 00 ሙዚየም አካባቢ ማድረግ ይችላል ማለት ነው እና አቅራቢያ ላይ እየሰራ እዛው መኖሪያ ቤቱን ማድረግ ይችላል ማለት ነው አንድ ሰው።
ቤት የሚገዛ ደንበኛ በፈለገው ሰዓት መልሶ የመሸጥ or ደግሞ ወደሚፈልገው አካል የማስተላለፍ መብት አለው ብለናል። እሱ ነገር ምን ጥቅም አለው?
በጣም ጥሩ። ምንድነው፣ አንድ ደንበኛ በሁለት አይነት መንገድ ከእጁ ንብረቱን ሊያወጣ ይችላል። አንደኛ አትርፎ ለመሸጥ ሲፈልግ፣ ሁለተኛ ደግሞ በችግር ምክንያት ማለት ነው። ብዙ ሰው ባሰበበት track ላይቀጥል ይችላል። በመሀል ብዙ ችግሮች ሊገጥሙት ይችላሉ። በዛ ጊዜ ቢቸገር ወደ ቤተሰብ ማስተላለፍ ይችላል። እንደገናም ደግሞ አትርፎ ሸጦ በራሱ መንገድ ወደኛ ስም አዙሩልኝ ብሎ መምጣት ይችላል። ሁለተኛ ደግሞ አትራፊ ገዢዎችም ሊኖሩ ይችላሉ። አንዳንድ ሰው ምንድነው ባንክ ላይ ብሩ ከሚቀመጥ ንብረት ላይ ያውለውና ከዛም ደግሞ ልክ ጊዜው ገፋ ሲልለት አትርፎ መሸጥ ይችላል ማለት ነው። ስለዚህ እነዚህ ገዢዎች በሁለት አይነት መንገድ ሊሸጡት ይችላሉ ማለት ነው። ያ ማለት ያው asset ላይ ነው። ብዙ ጊዜ አሁን ንብረት ላይ ማዋል የተሻለ ነው ብርን እና ንብረት ላይ አውለህ ትርፋማ ሆነህ መሸጥ ትችላለህ ማለት ነው። ፒያሳ አካባቢ ምንድነው ተመራጭም ስለሆነ በቱሪስትም ተመራጭ ቦታ ነው። ለማከራየትም አንዳንድ ሰዎች ገዝተው ቤታቸውን ለ foreigner ኦች እያከራዩ ለመኖር የሚያስቡ ሰዎች የኛን ብዙ ሰዎች own አድርገውታል እና furnished አድርገው መጨረሻ ላይ ከ2500 ዶላር በላይ በወር ገቢ የሚያስገኝላቸው ይሆናል ማለት ነው እና በዚህ ረገድ አትራፊ ይሆናሉ ማለት ነው።
ብዙ ሀሳቦችን አንስተናል። ምናልባትም ያልጠቀስነውንም ቤተሰቦች ደውለው መጠየቅ ይችላሉ። ነገር ግን እኛ ለማጠቃለል እንዲረዳን ቤት መግዛት ቀላል ነገር አይደለም። ቤትን ለመግዛት ሲወሰን ደግሞ መች እገባበታለሁ የሚለው ነገር ብዙ አጠያያቂ ነው። የብዙዎች comment ም አይጨርሱም፣ ብራችንን ለምንድን ነው እዛ የምናስቀምጠው? ጨርሰው ገንብተው ለምን አይሰጡንም? የሚሉት አይነት ጥያቄዎች በጣም ብዙ ናቸው እና ቴምርስ በዚህ እንዴት ነው?
ጥሩ ጥያቄ ነው የጠየከኝ። ብዙ ደንበኞች፣ ቴምርን የማያውቁ ደንበኞች እኛ ጋር ሲመጡ የመጀመሪያ ጥያቄያቸው ይሄ ጥያቄ ነው። ምክንያቱም ኢትዮጵያ ውስጥ ብዙ ድርጅቶች የሪል ስቴት ኢንዱስትሪውን ስም አቆሽሸዋል እና ቴምር ላይ የሚነሳ ጥያቄ ነው። ከሰራናቸው ሰባት ህንፃዎች ተሞክሮ በመነሳት ልንገርህና እነዚህን ሰባት ስንሰራ አንዳንዶቹን ከደንበኛው ከገባንለት ውል ቀድመን ነበረ deliver ማድረግ የቻልነው። ያ ማለት ፍጥነታችንን የሚያሳይ ነገር ነው። ቴምር ኮንስትራክሽን የሚል እህት ኩባንያ አለን። ስለዚህ construction ኑ ሙሉ ሙሉ የሚሰራልን ቴምር ኮንስትራክሽን ነው። ስለዚህ እኛ የ supervision ኑን ስራ ነው የምንሰራው። ያ ማለት የግንባታው ሂደት እንዲፋጠን ይረዳዋል ማለት ነው። ዋናው ጉዳይ ደግሞ ቴምር ላይ ውል ቅድም ስናነሳ በኢትዮጵያ ብር ነው የምንዋዋለው ብያለሁ። ያ ማለት ምንድነው? ዶላር እንደምናውቀው ቀን በቀን እየጨመረ ነው የሚመጣው እና ያ ነገር ለእኛ ማነቆ ነው የሚሆንብን ወይም ደግሞ ጊዜያችን እየገፋ በሄደ ቁጥር እኛ ላይ cost ኣችን እየበዛ ነው የሚመጣው እና ለደንበኛው ብቻ ሳይሆን ለራሳችንም ስንል ቀድመን ማጠናቀቅ ይገባናል ማለት ነው። ሁለተኛ ደግሞ አሁን መንግስት በአዋጅ ደረጃ ያስቀመጣቸው ነገሮች አሉ። ለምሳሌ አዲስ ከጸደቀው ሕግ አንጻር block account ውስጥ 80% ኡን አስቀምጦ ከዛ ላይ መጠቀም የሚችለው የሚል ነገር አለ እና ሙሉ ለሙሉ ሕጉ ሲወጣ ለቴምር ድርጅት ትልቅ advantage ይዞ ነው የመጣው። ለምን? ድርጅቱ በካፒታል አንጻር በጣም በፋይናንስ ደረጃ በደንብ የተደራጀ አቅም ያለው ድርጅት ነው። ከዚህ በፊት በሰራናቸው ስራዎች already ገንብተን ያስረከብናቸውም ክፍያ የጠየቅንባቸውን ቤቶች አሉና በካፒታል ደረጃ የተሻለ የሚባል ወይንም ደግሞ 80% ኡን block account ውስጥ አድርጎ በራሱ ገንብቶ ማጠናቀቅ የሚችል አቅም ያለው ድርጅት ነው። ስለዚህ ደንበኞች ስጋታቸው ነፃ ሆኖ ካሉን ተሞክሮዎች አንጻር ወይንም ደግሞ ሰርተን ያስረከብናቸውን ቤቶች ላይም በመሄድ የሚኖሩ ሰዎችንም በምስክርነት ጠይቀው ወደኛ መምጣት ይችላሉ። አሊያም ደግሞ እኛ ጋር በሚመጡበት ሰዓት ያሉትን መረጃዎች በደንብ በማሳየት ውሉ ላይም ደግሞ መቀጫዎች አሉን። ባልነው ጊዜ ውስጥ ካላስረከብን እኛ ላይ የሚመጡ እዳዎች አሉ ወይም ደግሞ ቅጣቶች አሉ ማለት ነው። ስለዚህ እዛ ቅጣት ውስጥ ላለመግባት እንደገናም ደግሞ ዶላር ግሽበቱን እንዳይጨምርብንና እኛ ላይ ካሰብነው profit በታች እንዳያረገን ለዛ ስንል ቀድመን እናጠናቀቃለን። በታማኝነት ቁልፍ እናስረክባለን ማለት ነው ባልነው ጊዜ።
በጣም ጥሩ። በስተመጨረሻ ማለት የምትፈልገው ነገር ካለ በልልና ፕሮግራማችንን በዚሁ እናጠቃልል።
እንግዲህ ጥሩ የሀሳብ ልውውጥ አድርገናል። ብዙ information ኦችን ለደንበኞች አቀብያለሁ ብዬ አስባለሁ። ግን ደንበኛ እንደ ደንበኛ የተለያዩ ነገሮችን ሊፈልጉ ስለሚችሉ ያላነሳኋቸው ሀሳቦች ካሉ ወይ ደግሞ ግር ያላቸው ነገሮች ካሉ ከታች በምናስቀምጠው ስልክ ቢደውሉልንና information ኑን ቢወስዱ የተሻለ ነው እላለሁ። እናንተም ደግሞ መታችሁ ቢሮአችንን ስለጎበኛችሁን፣ ቴምር ማን ነው እንዴት ነው ብላችሁ ስለጠየቃችሁን ደስ ብሎናል። እናመሰግናለን።
እናንተም ያለምንም መከልከል ሙሉ መረጃ ለቤተሰቦቻችን ለመስጠት ስለቻላችሁ ከልብ እናመሰግናለን።
መልካም፣ እናመሰግናለን። መልካም ቀን።
Thank you.
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁን የቤቶች ልማት ላይ የተሰማሩ ድርጅቶችን ዳሰሳ ቴምር ፕሮፐርቲስ ላይ አድርገን ነበር። እነሱም ደግሞ አሁን ላይ በእጃቸው ላይ ያሉትን የቤት አማራጮች ከሱቅ ጭምር ነግረውናል። ቦታቸውንም ጠቅሰውልናል። ዋጋቸውም ተጠቅሷል። ምናልባት እኛ ያላነሳናቸው ለእናንተ ጥያቄ የሆኑ ነጥቦች ካሉ በሚቀመጠው ስልክ ቁጥር በመደወል ሙሉ መረጃውን በማንኛውም ሰዓት ማግኘት ትችላላችሁ እያልን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።